የየካ ክፍለ ከተማ አስተዳደር የ2014 ዓ.ም. ዘመን መለወጫ በዓልን ምክንያት በማድረግ ከ200 በላይ የሚሆኑ ዜጎችን የአልባሳት ድጋፍና የምሳ ግብዣ በማድረግ በዓሉን በጋራ አክብሯል። የክፍለ ከተማው ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ፈትያ ነስሮ በጎዳና ላይ ኑሯቸው ላደረጉ ዜጎች ድጋፍ መደረጉን ተናግረዋል።
ወደ ጎዳና ላይ ኑሯቸው ያደረጉ የህብረተሰብ አካላቶችን ወደ ድርጅት እንዲገቡ፣ ወደ ቤተሰብ እንዲቀላቀሉ የተለያዩ አጫጭር ስልጠናዎችን በመስጠት ደግሞ ራሳቸውን ችለው ህይወታቸውን ከጎዳና ወጥተው የራሳቸውን ቤት የራሳቸውን ቤተሰብ መስርተው እንዲኖሩ ሰፊ ድጋፍ ሲያደርግ የነበረ ጽሕፈት ቤት እንደሆነ ይታወቃል ማለት ነው። ስለዚህ በዛሬው ዕለትም 2014 አዲስ ዓመት ገብቷል። ይሄ አዲስ ዓመትን ደግሞ የካ ክፍለ ከተማ አስተዳደር ሰፊ ድጋፍ አድርጎልን እንዲሁም ደግሞ የተለያዩ ድርጅቶች የተለያዩ ስፖንሰር አድርገውልን ለበዓል በጋራ እዚሁ ግቢ ውስጥ እንድናከብር ነው ይሄ ፕሮግራም የተዘጋጀው ማለት ነው።
የክፍለ ከተማው ዋና ስራ አስፈጻሚ አቶ አስፋው ተክሌ ኑሯቸውን በጎዳና ላይ ያደረጉ ዜጎችን በቋሚነት ለማቋቋም አስተዳደራቸው የጀመረውን ስራ አጠናክሮ ይቀጥላል ብለዋል።
ባለፉት 3 ዓመታት ስንተገበራቸው እንደነበሩ በተለይም በዚህ ባለፈው ዓመት በአሮጌ ዓመት ማለት ነው እጅግ ብዙ አረጋውያንን ከጎዳና ላይ ከተለያዩ ችግሮች ውስጥ አውጥተን ወደ መደበኛ ሕይወታቸው ማምጣት ችለናል። ይህንን በዚህ ዓመትም በከፍተኛ ትኩረት በከፍተኛ ወኔ ሰርተን ለወገኖቻችን ያለንን በተጨባጭ አቋማችንን የምናሳይበት ዘመን ይሆንልናል። መጪው ዘመን የሰላም፣ የፍቅር፣ የአንድነት እንደ ሀገር የጀመርናቸው ትልልቅ ርዕዮቻችን የሚሳኩበትና እናንተም ከዚህ በበለጠ የምትሳተፉበት እንደሚሆን እምነቴ ነው።
የአልባሳት ድጋፍና የምሳ ግብዣ የተደረገላቸው ዜጎች በበኩላቸው ለተደረገላቸው ድጋፍ አመስግነዋል።
ድሃውን በመሸከፍ የሌለውን የሚያቋድሰውን ያጣውን ድሃ ሸክፈው በጥሩ ሁኔታ አስተናግደዋል። እንም እንዳይበርዳቸውም ደግሞ ብርድ ልብስ በሚገባ አልብሰዋል። ከፍ ያድርግልን።
ከርሞ ሰይበልልኝ አለሞቼ እንዲያው በደስታ አድርሳችሁ ሁለጊዜም እንዲህ ይህንን አይንሳችሁ፣ መስጠትን መዘከርን አይንሳችሁ።